ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸውን መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን የመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ፕሬዝዳንት ሳህለወርቅ ዘውዴ በጦርነትና ድርቅ ለተጎዱ ወገኖች ገቢ ማሰባሰቢያ የሚሆን 9400 አጭር የጽሁፍ መልእክት መላኪያ ይፋ አደረጉ። የድጋፍ ማሰባሰቢያ መርሃ ግብሩ ለአንድ ዓመት የሚቆይ መሆኑም ታውቋል። የኢትዮጵያ ቀይ መስቀል ማህበር የበላይ ጠባቂና የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እኔም ለወገኔ በሚል መሪ ቃል በጦርነትና ድርቅ ለተጎዱ ወገኖች የድጋፍ ማሰባሰቢያ መርሃ ግብርን ትናንት በይፋ አስጀምረዋል። በቡድን በመደራጀትና በተናጠል ተሽከርካሪዎችን ሲሰርቁና ሲተባበሩ የነበሩ 21 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአዲስ አበባ ፖሊስ አስታወቀ። የተሰረቁ ተሽከርካሪዎችን ማስመለሱንም ፖሊስ አስታውቋል። በመዲናዋ የተለያዩ አካባቢዎች የሚፈጸሙ የተሽከርካሪ ስርቆቶችንና ለሕብረተሰቡ ስጋት የሆኑ ወንጀሎችን ለመከላከል ትኩረት ሰጥቶ እየሰራ እንደሚገኝም ጠቅሷል። የመኪና ስርቆትን ለማስቆምና ፈጻሚያቸውን ለመያዝ የልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክቶሬት ከክትትል ክፍሉ ጋር በመቀናጀት ባደረገው ጥረት በሶስት ቡድን የተደራጁ 16 ተጠርጣሪዎችንና በተናጠል የመኪና ስርቆት ወንጀል ሲፈጽሙ የነበሩ አምስት ግለሰቦችን በቁጥጥር ስር ማዋል ተችሏል ነው ያለው። በአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተደራጁ ወንጀሎች ምርመራ ዲቪዚዮን ኃላፊ ዋና ኢንስፔክተር ያሬድ አለማየሁ ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላ በተከናወነው ምርመራ የማስፋት ስራ ቀደም ሲል ፈጻሚያቸው ባልታወቀ የተመዘገቡ ወንጀሎች በእነዚህ ተጠርጣሪዎች እንደተፈጸሙ በማረጋገጥ የተሰረቁትን ተሽከርካሪዎች ማስመለስ ተችሏል ብለዋል። በዚህም በተለያየ ጊዜ የተሰረቁ ከሚኒባስ እስከ የሕዝብ ማመላለሻ ተሽከርካሪዎች ለባለ ንብረቶቹ ማስመለስ መቻሉን ጠቅሰው የተወሰኑ ተሽከርካሪዎች የውስጥ እቃዎቻቸው ተሽጦ መገኘታቸውንም አስረድተዋል። አሁን ላይም ተጠርጣሪዎቹ በ10 መዝገቦች ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ መረጃ ያመለክታል። የመገናኛ ብዙሃን ባለሙያዎች በፌዴራሊዝምና በሕገ መንግስት አስተምህሮ ግንዛቤያቸውን ይበልጥ በማጎልበት ለሀገራዊ ምክክር ኮሚሽኑ ዓላማ መሳካት አጋዥ እንዲሆኑ የሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል ገለጸ። ሀገራዊ የምክክር ኮሚሽኑ ቁልፍ ሀገራዊ ጉዳዮችን በጥናት በመለየት የምክክር ሂደቱን የተሳካ ለማድረግ እንደሚሰራም ተመላክቷል። የሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል በአዋጅ ቁጥር 1123/2011 ተጠሪነቱ ለፌዴሬሽን ምክር ቤት እንዲሆን ተደርጎ የተዋቀረ መንግስታዊ ተቋም ነው። ዓላማውም ዜጎች በሀገራቸው የዲሞክራሲ ስርዓት ግንባታ፣ በህገ መንግስት አስተምህሮ፣ በፌዴራሊዝም ስርዓቱ ላይ የጠራ ግንዛቤ እንዲኖራቸው ማስቻልም ነው። ህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ በኢትዮጵያ የፌዴራሊዝምና ህገ መንግስት ትምህርት የሚሰጥባቸው ተቋማት የአዲስ አበባ ዩኒቨርሲቲና የሲቪል ሰርቪስ ዩኒቨርሲቲ ብቻ መሆናቸውን ጠቁመዋል። ይህን ተከትሎ ኢትዮጵያውያን በህገ መንግስታዊ አስተምህሮና ፌዴራሊዝም ስርዓት ዙሪያ የጠራ ግንዛቤ በመያዝ በኩል ውስንነት ይታይባቸዋል ብለዋል። ታዳጊ ወጣቶችን በመጠቀም የሽብር ተግባር ለመፈጸም በእንቅስቃሴ ላይ የነበሩ ሁለት የሸኔ አባላት በቁጥጥር ስር መዋላቸውን የጭሮ ከተማ ጸጥታ ጽሕፈት ቤት አስታወቀ። የጭሮ ከተማ ጸጥታ ጽሕፈት ቤት ኃላፊ ሾይ ኢቢ ሐምዛ ለኢዜአ እንደገለጹት ግለሰቦቹ በቁጥጥር ስር የዋሉት የካቲት 27 ቀን 2014 ዓ.ም ከቀኑ 8 ሰዓት ላይ ነው ብለዋል። ግለሰቦቹ ሰባት ታዳጊ ወጣቶችን በጥሩ ክፍያ ስራ እናስቀጥራችኋለን በሚል ከምዕራብ አርሲ ዞን ጎሎልቻ ወረዳ ጃራ ከተማ ሰባት ታዳጊ ወጣቶችን በማታ ወደ ጭሮ ከተማ ያመጧቸው መሆኑን ተናግረዋል። ታዳጊ ወጣቶቹን ወደ ከተማው ካመጧቸው በኋላ ወደ ጭሮ ወንዝ አካባቢ በመውሰድ ተልዕኮ እየሰጧቸው ባሉበት ወቅት ከህብረተሰቡ በደረሰ ጥቆማ መሰረት በጸጥታ አካላት ትብብር በቁጥጥር ስር መዋላቸውን ገልጸዋል። ግለሰቦቹ ከእይታ ለመሰወር ሲሉ ወደ ወንዝ አካባቢ ይዘዋቸው በመግባት በህብረተሰቡ ውስጥ ስለሚፈጽሟቸው ተግባራት ያስረዷቸው እንደነበር ወጣቶቹ መናገራቸውን ኃላፊው አመልክተዋል። የታዳጊ ወጣቶቹ ቤተሰቦችም ከጃራ ከተማ ልጆቻቸውን በአንድ ቀን ጠፍተውብናል ሲሉ ማመልከታቸውን ከከተማው ፖሊስ ማስረጃ መቅረቡንም ጠቁመዋል። ግለሰቦቹ በቁጥጥር ስር ውለው በጭሮ ከተማ ፖሊስ መምሪያ እየተደረገባቸው መሆኑን ምርመራ እየተደረገባቸው መሆኑን አስታውቀዋል። በሌላ በኩል ከ5 ቀን በፊት ከኤሚሶ ከተማ ወደ ኦዳ ቡልቱም ወረዳ ከሌሊቱ ሰርገው ለመግባት የሞከሩ 10 የሸኔ ታጣቂዎች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን ኃላፊው ተናግረዋል። በሀገር ሰላምና ጸጥታ ማስከበር ሂደት ውስጥ የህብረተሰቡ ትብብር ተጠናክሮ እንዲቀጥልም ጠይቀዋል። በሰሜኑ የኢትዮጵያ ክፍል በተከሰተው ጦርነት ምክንያት የተጎዱ የጤና ተቋማትን ጨምሮ የኢትዮጵያ መድኃኒት አቅራቢ ኤጀንሲ የጉዳት ሰለባ ቅርንጫፎቹ ወደ ስራ መመለሳቸውን ይታወቃል። በዚህ ዙሪያ ባልደረባችን ዮሐንስ አበበ ተጨማሪ አለው።
በኢትዮጵያ ባለፈው አንድ ዓመት በተከሰተው ጦርነት ምክንያት በርካታ የአገልግሎት መስጫ ተቋማት መውደማቸውና መዘረፋቸው አይዘነጋም። ጦርነቱ በአመዛኙ ለወራት በቆየባቸው እንደ ደሴ፣ ዋግምራና አፋር መሰል ቦታዎች ላይ የጤና ተቋማትን ጨምሮ ትምህርት ቤቶች፣ የፋይናንስ ተቋማት እንዲሁም በርካታ ኢንዱስትሪዎች ውድመት እንዳጋጠማቸው ይታወሳል። ታዲያ ጦርነቱ ሲከሰት ደግሞ ግንባር ቀደም አገልግሎት ሰጪ የሆኑት የጤና ተቋማት በአመዛኙ መውደማቸውና መዘረፋቸው ከጦርነቱ ማግስት በርካታ ሕክምና የሚሹ ነዋሪዎች ተጠቃሚ እንዳይሆኑ አድርጓቸው ቆይቷል። የኢትዮጵያ መድኃኒት አቅራቢ ኤጀንሲን በደሴ የሚገኘው ተቋሙ የዚህ ጦርነት ሰለባ ሆኖ መቆየቱ ይታወቃል። የህወሓት ቡድን የሰሜን ወሎንና መሰል አካባቢዎችን ተቆጣጥሮ በነበረባቸው ወቅቶች የኢትዮጵያ መድኃኒት አቅራቢ ኤጀንሲ የደሴ ቅርንጫፍ 200 ሚሊዮን የሚገመት የመድኃኒትና የቁሳቁስ ውድመት አጋጥሞት እንደነበር ተገልጿል። ቅርንጫፉ አሁን ላይ የጎደሉ ንብረቶችን ከሌሎች ቅርንጫፎች ጋር በመተባበር ዳግም ወደ ስራ ሊመለስ ችሏል ሲሉ የኢትዮጵያ መድኃኒት አቅራቢ ኤጀንሲ የህዝብ ግንኙነት ኃላፊ አቶ አወል ሀሰን ተናግረዋል።
የደሴ ቅርንጫፍ በአሸባሪው የህወሓት የጥፋት ቡድን ውድመት ደርሶበት ነበር። በመሆኑም ወደ ስራ ተመልሷል። ስራ ለማስጀመር እንደዚሁ ስራ ተከናውነዋል። የወደሙት ከ200 ሚሊዮን ብር በላይ ነው። ደሴ ቅርንጫፍ ላይ የወደመብን ሀብት ከዚህ እነሱን የሚያስፈልጉ ሌሎች መሰረታዊ የሆኑ ነገሮችን በማሟላት ቅርንጫፍ ወደ ስራ የተመለሰበት አግባብ እና በዛን ወቅት የነበሩ ሰራተኞችም ደግሞ ያደረጉትን አስተዋጽኦ እውቅና የተሰጠበት አግባብ አለ። እውቅናው ለሰራተኞቹ በገንዘብ እንዲሁም ደግሞ በሰርቲፊኬት ሰራተኞቹን ብቻ ሳይሆን ከኤጀንሲ ወይም ከኢትዮጵያ መድኃኒት አቅራቢ አገልግሎት ጋር አብሮ የሚሰሩ አጋር ድርጅቶች አሉ። እነ ዩኒሴፍ፣ ቻይ የመሳሰሉ PSM የሚባሉ ድርጅቶች እነሱ ደግሞ በተለይ ደግሞ የተቋሙን የ supply chain በተለይ ከቅዝቃዜ ሰንሰለት ጋር አስፈላጊ የሆኑ ግብአቶችን የተሟላበት አግባብ አለ። ከዚህ በተጨማሪ ደግሞ የእኛም ቅርንጫፎች የኢትዮጵያ መድኃኒት አቅራቢ አገልግሎት የባህር ዳር፣ ጎንደር፣ ጅማ እንዲሁም ደግሞ ሐዋሳ ቅርንጫፎች እና ሌሎች ከአዲስ አበባ የሚያሉ ቅርንጫፎች ለደሴ ቅርንጫፍ የራሳቸው በጀት ላይ ቀንሰው የማቋቋሚያ ስራ ሰርተዋል። እንግዲህ ብዙ ነው ድጋፉ። ከዋና መስሪያ ቤትም አስፈላጊ የሆኑ ግዢዎች ተገዝተው ለቅርንጫፉ በመስጠት ቅርንጫፉ ወደ ነበረበት እና ድሮ ከነበረበትም ወደ ተሻለ ደረጃ እንዲደርስ የተሰራበት አግባብ አለ።
ኤጀንሲው በተጨማሪም የወራሪ ቡድኑ ካወደማቸው የጤና ተቋማት መካከል አንዱ የሆነውን የዋግ ኽምራ ዞን የአምደ ወርቅ የመጀመሪያ ደረጃ ሆስፒታል 1.4 ሚሊዮን ብር የሚያወጡ የሕክምና ቁሳቁሶችን በማቅረብ ሆስፒታሉ አገልግሎት እንዲጀምር መደረጉ ተገልጿል።
የኢትዮጵያ መድኃኒት አቅራቢ አገልግሎት በጦርነቱ የተጎዱ የጤና ተቋማትን እንደ አጠቃላይ ቁጥራቸው በጣም ብዙ ነው። ከጤና ሚኒስቴር ጋር በጋራ በመሆን እያቋቋሙ ይገኛል። ነገር ግን የራሱን ድርሻ ደግሞ በተለየ መልኩ በመውሰድ በሰሜን የሀገራችን ክፍል በተለይ ደግሞ ዋግ ኽምራ ዞን የአምደ ወርቅ የመጀመሪያ ሆስፒታልን ለማቋቋም ውሳኔ ወስኖ 53 አይነት የሕክምና መገልገያ መሳሪያዎችን ዋጋቸው 1.4 ሚሊዮን ብር የሚያወጣ ግብአቶችን በነጻ ሰጥቷል።
በተጨማሪም ሆስፒታሉ በአፋጣኝ ወደ ስራ እንዲገባ ለማድረግ የ1.2 ሚሊዮን ብር የሚያወጣ የህይወት አድን መድኃኒቶችን ለተቋሙ እንዲቀርብ በማድረግ ተጎጂዎች አገልግሎት እንዲያገኙ ማድረግ መቻሉን አቶ አወል ሀሰን ተናግረዋል።
አምደ ወርቅ የመጀመሪያ ደረጃ ሆስፒታል አካባቢው ነጻ ከወጣ በኋላ የ1.2 ሚሊዮን ብር ወዲያው ስራ ለማስጀመር የሚሆን ህይወት አድንና መሰረታዊ የሚሆኑ መድኃኒቶችን የቀረቡበት አግባብ አለ፣ ስራ ለማስጀመር የሚያገለግሉ ማለት ነው። ከዚህ በተጨማሪ በጦርነት ጋር በተያያዘ የወደሙ የመሰረተ ልማቶች ወይም የጤና ተቋማት ይኖራሉ። እነሱን ለማጠናከር ደግሞ ስራዎች እየተሰሩ ነው ያለው።
ወደ ስራ የተመለሰው የአምደ ወርቅ ሆስፒታል ለ33 የቀበሌ ነዋሪዎች በአማካኝ በወር ለ2700 ለሚደርሱ ህሙማን የሕክምና አገልግሎት እንደሚሰጥ ተገልጿል።
በህዳሴ ግድብ ዙሪያ ያሉ አለመግባባቶችን በሰላማዊ መንገድ መፍታት ለሁሉም ወገኖች ጠቃሚ ነው ተባለ። በህዳሴ ግድብ ዙሪያ ያሉ አለመግባባቶችን በሰላማዊ መንገድ መፍታት ለሁሉም ወገኖች ጠቃሚና አማራጭ የሌለው ጉዳይ መሆኑን የሊባኖስ ጠቅላይ ሚኒስትር ነጂም አዝሚ ሚካቲ ገለጹ። በቤይሩት የኢትዮጵያ ቆንስል ጀነራል አቶ ተመስገን ኡመር በኢትዮጵያ ወቅታዊ ጉዳይ ላይ ለሊባኖስ ጠቅላይ ሚኒስትር ነጂም አዝሚ ሚካቲ ገለጻ አድርገዋል። በህወሓት ጥቃት የተፈናቀሉ ኤርትራውያን ስደተኞች ከበርሃሌ ሰፈራ ጣቢያ ወደ ሰርዶ ተዛወሩ። አሸባሪ ህወሓት በፈጸመው ጥቃት በአፋር ክልል ከሚገኘው በርሃሌ ጣቢያ የተፈናቀሉ ኤርትራውያን ስደተኞች ወደ ሰርዶ መዛወራቸው ተገልጿል። ከስደተኞችና ተመላሾች አገልግሎት የተገኘው መረጃ እንዳመለከተው ኤርትራውያኑ ስደተኞች በአፋር በርሃሌ የስደተኞች ጣቢያ እንደቆዩና አሸባሪው የህወሓት ቡድን ጥቃት መፈጸሙን ተከትሎ በትናንትናው ዕለት አዲስ ወደ ተቋቋመው ሰርዶ የስደተኞች ማቆያ ጣቢያ ተዘዋውረዋል። የኢትዮጵያ ዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋም ግጭቶችን አስቀድሞ መከላከል የሚያስችል ስልጠና እየሰጠ ነው። የኢትዮጵያ ዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋም ከጃፓን መንግስትና ከተባበሩት መንግስታት ጋር በመተባበር ግጭቶችን አስቀድሞ መከላከል የሚያስችል ስልጠና እየሰጠ ነው። ከኢፌዴሪ መከላከያ ሰራዊት የማህበራዊ ትስስር ገጽ የተገኘው መረጃ እንደሚያመለክተው በስልጠናው ኢትዮጵያን ጨምሮ ከቡሩንዲ፣ ኡጋንዳ፣ ሶማሊያ የተውጣጡ የመከላከያ ሰራዊት አባላት እየተሳተፉ ሲሆን ስልጠናው በቀጠናው ሀገራት የሚፈጠሩ የሰላም መደፍረስ ችግሮችን ለማስቆምም ያግዛል። በመከላከያ ሰላም ማስከበር ማዕከል የዓለም አቀፍ ሰላም ማስከበር ማሰልጠኛ ተቋም አዛዥ ብርጋዴር ጀነራል ሰብስቤ ዱባ ጦርነት በሰው ልጆች ላይ የሚያስከትለው መዘዝ ከፍተኛ በመሆኑ ግጭቶችን አስቀድሞ ለመከላከልና ዘላቂ ሰላምን ለማስፈን ከሁሉም ተባባሪ ሀገራት ጋር እየተሰራ መሆኑን አስታውቀዋል። በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ በበኩላቸው ኢትዮጵያ የተባበሩት መንግስታት ድርጅት አንዷ መስራች ሀገርና በህብረቱም ብዙ ቁጥር ያለው ጦሯን ለሰላም ማስከበር ተልዕኮ እየላከች ያለች ሀገር መሆኗን በማውሳት የስልጠናውን ጠቀሜታም ጠቁመዋል። ኢትዮጵያና የኮሪያ ዓለም አቀፍ ትብብር ሁለት ፕሮጀክቶችን ለመተግበር የሚያስችል ስምምነት ተፈራረሙ። በኢትዮጵያና በኮሪያ ዓለም አቀፍ ትብብር ኤጀንሲ ኮይካ መካከል ከ2022 ጀምሮ ተግባራዊ የሚደረጉ ሁለት ፕሮጀክቶችን ለመደገፍ የሚያስችል የ20 ሚሊዮን ዶላር የመግባቢያ ሰነድ ተፈራረሙ። የእርዳታ መግባቢያ ሰነዱ የተፈረመው የኮሪያ ዓለም አቀፍ ትብብር ኤጀንሲ የ2022 የድጋፍ መርሃ ግብር ማስፈጸሚያ ማዕቀፎችን፣ የኢትዮጵያን የ10 ዓመት እቅድና ዘላቂ የልማት ግቦችን መሰረት በማድረግ የኢትዮጵያን የልማት ጥረት ለማሳካት በሚያግዝ መልኩ መሆኑ በስምምነቱ ተጠቅሷል። የመጀመሪያው ፕሮጀክት በቆዳና ቆዳ ውጤቶች ዘርፍ ለተሰማሩ አነስተኛና መካከለኛ ኢንተርፕራይዞች ምርትና ምርታማነትን ለማጎልበት፣ ተወዳዳሪነትን ለማሳደግና የተደላደለ የገበያና የንግድ ትስስርን በማዳበር ትልቅ ሚና ይኖረዋል ተብሏል። ሁለተኛው ፕሮጀክት በኢትዮጵያ በግጭት የተጎዱ አካባቢዎችን ማህበራዊ ትስስርና ኢኮኖሚ መረጋጋትን ለማጎልበት፣ ማህበራዊና ኢኮኖሚያዊ መቋቋምን ለመፍጠር፣ ቀጣይነት ያለው የኑሮ መሻሻልን ለማሳደግ እንዲሁም ዘላቂ ሰላም ለማምጣት መሆኑን ከገንዘብ ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል።
የኢድ አልፈጥር በዓልን እንዲሁም በክልሉ በልዩ ሁኔታ የሚከበረውን የሸዋል ኢድ በዓልን ለማክበር ወደ ሐረር የሚመጡ እንግዶችን ለመቀበል ዝግጅት እያደረጉ መሆናቸውን ነዋሪዎች ገለጹ። ነዋሪዎቹ እንደተናገሩት መጪው የኢድ አልፈጥርና ሸዋል ኢድ በዓላት ከወትሮ በተለየ ሁኔታ ለማክበር ዝግጅት ተደርጓል። በተለይም ሀገራዊ ጥሪውን ተቀብለው የኢድ አልፈጥርና ሸዋል ኢድን በዓላትን ለማክበር ከተለያዩ የዓለም ሀገራትና የሀገሪቱ ክፍሎች የሚመጡ እንግዶችን ለመቀበል የሚከናወኑ ተግባራት የበኩላቸውን ድርሻ እየተወጡ መሆናቸውን ገልጸዋል። የክልሉ ሕዝብም ለበዓሉ የሚመጡ እንግዶችን ለመቀበል ቤቱን ክፍት አድርጎ መጠበቅና በዓሉን በደመቀ ሁኔታ ለማክበር በጋራ መንቀሳቀስ እንደሚገባው መናገራቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። የሴቶችን ተጠቃሚነት ለማረጋገጥ በትምህርት ጥራትና ስራ ፈጠራ ላይ ኢንቨስትመንትን ማሳደግ እንደሚገባ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ አሳሰቡ። ዓለም አቀፉ የሴቶች ቀን የስርዓተ ጾታ እኩልነት ለዘላቂ ልማት እንዲሁም የእህቴ ጠባቂ ነኝ በሚል መሪ ቃል በትናንትናው ዕለት ተከብሯል። ጉተሬዝ ማርች 8ን አስመልክቶ ባስተላለፉት መልእክት የጾታ እኩልነት ሳይረጋገጥ በዓለም ላይ ስጋት የደቀነውን የኮቪድ-19 ወረርሽኝን መመከት እንደማይቻል ጠቁመዋል። በኮሮና ቫይረስ ስርጭት ምክንያት ብዙ ሴቶችና ልጃገረዶች ከትምህርትና ከስራ ገበታ ውጪ በመሆናቸው ለድህነት ተዳርገዋል ብለዋል ዋና ጸሐፊው። በዓለም ዙሪያ ሴቶች በኮቪድ-19 ወረርሽኝ ምክንያት ብዙ ስራዎችን ያለምንም ክፍያ እንዲሰሩ መገደዳቸውንም ጠቅሰዋል። ለእነዚህ ችግሮች ትክክለኛው መፍትሄ በትምህርት ጥራትና ስራ ፈጠራ ላይ ኢንቨስትመንትን በማሳደግ የሴቶችን ተጠቃሚነት ማረጋገጥ ነው ብለዋል። በሴቶች ላይ የሚደርሱ የጾታ ጥቃቶችን መከላከልና የመሰረታዊ ጤና አገልግሎት ተጠቃሚ እንዲሆኑ ማድረግ እንደሚገባም አሳስበዋል። በአመራር ቦታዎች የሴቶችን ተሳትፎ ማሳደግ እንደሚገባም ነው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያሳሰቡት። መንግስት በሀገሪቱ እየተንሰራፋ ያለውን የሙስና ወንጀል ሊገታ የሚችል ጠንካራ ተቋም መገንባት አለበት ሲሉ የህግ ባለሙያዎች ተናግረዋል። ያሬድ እንዳሻው ተጨማሪ አለው።
በሀገራችንም ሆነ በተለያዩ የአፍሪካ ሀገራት ስልጣን መገልገያ እንጂ ማገልገያ መሆኑን የሀገራችንም ሆነ የአህጉሩ አመራሮች ተረዱት አይመስልም። በህዝብ ምርጫም ሆነ በተለያዩ መንገድ ወደ ኃላፊነት የሚመጡ የስራ ኃላፊዎች ስልጣናቸውን ለራሳቸው የግል ጥቅም መጠበቂያ እንጂ ህዝቡን ለማገልገል ሲጠቀሙበት አይስተዋልም። በእርግጥ ህዝቡን ለማገልገል በቁርጠኝነት የሚሰሩ ባይጠፉም አብዛኞቹ የስራ ኃላፊዎች ስልጣናቸውን ለግል ጥቅማቸው እንደሚያውሉ መረጃዎች ያመላክታሉ። ለዚህም ማሳያ ደግሞ ከቀናት በፊት የአማራ ክልል ብልጽግና ፓርቲ ባወጣው መግለጫ የክልሉ ከፍተኛ የስራ ኃላፊዎች በብድር ስም የፓርቲውን ገንዘብ እንደወሰዱ መግለጡ ይታወሳል። ይሁንና ግን የፓርቲው መግለጫ በብድር ስም የወጣው ገንዘብ ከነወለዱ እንዲመልሱ ከማለት ውጪ በህግ ተጠያቂ የሚሆኑበትን መንገድ አለማስቀመጡ በርካቶችን አነጋግሯል። ከአዋሽ ራዲዮ ጋር ቆይታ ያደረጉት የህግ ባለሙያ አቶ ጥጋቡ ደሳለኝ በሀገሪቱ ከቅርብ ዓመታት ወዲህ ወደ ኃላፊነት የሚመጡ የስራ ኃላፊዎች በሚሰሩት ስራ ተጠያቂ ሲሆኑ አይስተዋልም ብለዋል።
በኢፌዴሪ ህገ መንግስት አንቀጽ 12 መሰረት ማንኛቸውም የመንግስት አሰራር ግልጸኝነትንና ተጠያቂነትን የሚያስከትሉ መሆን አለባቸው ተብሎ ይሄ የግልጸኝነትና ተጠያቂነት ህገ መንግስታዊ መርህ ከአምስቱ መሰረታዊ የህገ መንግስቱ መርሆች መካከል አንዱ ነው። ነገር ግን በዚህ ባለፈው 27 ዓመትም ሆነ በዚህ በለውጥ አመራሩ በሚፈለገው ደረጃ ተጠያቂነት የለም። የመንግስት አሰራሮችን ግልጸኝነትን የተከተሉ፣ መርህን የተከተሉ፣ የአሰራር ስርዓቱን መነሻ ያደረጉ አይደሉም። ስለዚህ በአማራ ብልጽግና አመራሮች የተከፋፈሉት የፓርቲውን ገንዘብ በግልጽ የሆነ ማስረጃ ተደግፎ የቀረበ በመሆኑ በመሰረቱ እንደ ወርም ሁለት ሳምንትም አንድ ሳምንትም ሊወስድ የሚገባ ጉዳይ አልነበረም። ምክንያቱም በግልጽ ማስረጃ ቀርቦባቸዋል። ገንዘቡን ምንም እንኳን እነሱ በብድር ስም የወሰድነው ቢሉ እነሱ ነጋዴዎች እንዳልሆኑ ይታወቃል። የመንግስትና የፓርቲ አመራሮች መሆናቸው ይታወቃል። ስለዚህ በፍርድ ቤት በአግባቡ ክስ ተደራጅቶባቸው የቅጣት ውሳኔ ሊጣልባቸው ይገባ ነበረ። ይሄ ቢሆን ኖሮ ሌላውም አካል ይፈራል፣ ይጠነቀቃል፣ የአሰራር ስርዓት ያለው የአሰራር ስርዓትን እንዲከተል ያደርግ ነበረ። ነገር ግን መግለጫ ማውጣቱ በቂ አይደለም። ወንጀል በመሆኑ በወንጀል ላይ አቋም ገለጽ አልገለጽ፣ ፍላጎትን አንጸባረቅ አላንጸባረቅ ምንም መሰረታዊ ችግር አያመጣም። ስለዚህ ይልቁንም ወንጀል ከሆነ ግልጽ ማስረጃ ያለው ስለሆነ አጥፊዎችን ከአቃቤ ሕግ በኩል ክስ ተመስርቶባቸው ፍርድ ቤት ያመነበትን የቅጣት ውሳኔ እንዲጥልባቸው ማድረግ ያደርጋል። ይሄ አስተማሪነቱ ለፓርቲው አሰራር፣ ለመንግስታዊ አሰራርም ይጠቅማል፣ ለሌሎች ትምህርት ነው የሚሆነው።
ሌላው ከጣቢያችን ጋር ቆይታ ያደረጉት የህግ ባለሙያ አቶ ካፒታል ክብሬ በበኩላቸው የህግ የበላይነትን አለማክበርና ተጠያቂነት የሰፈነባቸው ተቋማትን አለመገንባት ሀገሪቱን ለዚህ ችግር አጋልጧታል ብለዋል።
የችግሮቹ ሁሉ ምንጭ የሚሆነው የህግ የበላይነት አለማክበር ነው የሚሆነው። ምናልባት ብዙ ነገሮች የማህበረሰባዊ ጉዳዮችን፣ የማህበረሰባዊ አስተሳሰብ እና ሌሎች ነገሮችን ማንሳት ይቻላል። ግን መፍትሄ ሊሆን የሚችለው ብዬ የማስበው ግን እና በዋነኝነት የችግሩ ምንጭ ይሆናል ብዬ የማስበው የህግ በእኩል ሁሉም ያለመስራት፣ ተጠያቂነት የሰፈነባቸው ተቋማትን አለመገንባት፣ በቂ የሆነ የአስተዳደራዊ ተጠያቂነት አለመኖር ነው ብዬ ነው የማምነው በዋነኝነት። ይህን ደግሞ የመቅረፍ፣ ይህን ከስሩ የመንቀል ኃላፊነት በዋነኝነት የመንግስት መሆኑን እንደጠበቀ ሆኖ ይሄ የሙስና ጉዳይ እስከ ሀገር እስከ ማፍረስ ሊሄድ የሚችል፣ ማህበረሰባዊ መናጋት፣ አለመተማመን ሊፈጥር የሚችል፣ ለህዝብ ለአስተዳደራዊ በደሎች ዋነኛ ምንጭ መሆኑን በመገንዘብ እዚህ ላይ የሁሉም ስራ የሁሉም ርብርብ የሚያስፈልገው ነው ብዬ አምናለሁ።
አቶ ጥጋቡ በበኩላቸው የመንግስት ከፍተኛ የስራ ኃላፊዎች ወደ ስልጣን ሲመጡ ሀብታቸውን እንዲያስመዘግቡ የሚያዝ አዋጅ ቢኖርም ያንን የሚያደርጉት ባለስልጣናቶች ግን ጥቂቶች ናቸው ብለዋል።
በአዋጅ ቁጥር 668/2002 ማንኛውም ተሿሚ በራሱ በቤተሰቡ ያፈራውን የግል ሀብትና ንብረት ማስመዝገብ አለበት ይባላል። አንደኛ ይሄ አዋጅ በስነ ምግባርና ጸረ ሙስና ኮሚሽን በኩል የውሸት ነው የሚመዘገበው። የሚያስመዘግቡትም እንኳን የውሸት ነው። ይሄ በትክክለኛ data ነው። ራሱ ኮሚሽኑ ዘንድሮ 2014 መረጃ መሰረት አጠቃላይ ፓርቲና የመንግስት አመራሮች ካስመዘገቡት የግልና የቤተሰብ ሀብትና ንብረት 47% ብቻ ነው ትክክለኛ፣ 53% ውሸት ነው፣ ሀሰት ነው። ባገኘሁት ማጣራትና ግኝት 53% የውሸት ነው የተመዘገበው ብሏል። ይሄ አንደኛ ተጠያቂነት አለመኖርን ያሳያል። የውሸት ብናስመዘግብ ያላቸውን እያሳነሱ ማስመዝገቡ ምንም ተጠያቂነት እንደማይመጣባቸው ስለሚያውቁ ይሄ የሆነ ይሄ አለመኖሩ ሌላ ችግር ወልዷል። ሰዎች ስልጣን ላይ ሆነው እንዲመዘብሩ፣ እንዲዘርፉ፣ ሲዘርፉም ተጠያቂነት እንዳይኖር የልብ ልብ ሰጥቷቸዋል። ሌላውም ሰው በር ከፍቷል። ይሄ ደግሞ በአንድ ጊዜ የመጣ ይሄ ጉዳይ የአማራ ብልጽግና አመራሮች ብሩን መከፋፈላቸው አጋጣሚ አይደለም፣ incidence አይደለም። ቀደም ሲል የነበረ ልምድ ነው ወይም ደግሞ ሁኔታ ነው። ሁኔታንና ልምድን ተጠቅመው የሰሩት ነው እንጂ አጋጣሚ አይደለም። አጋጣሚ ቢሆን ኖሮ ትንሽ ለመንግስትም የራስ ምታት ሆኖ አሳስቦትም እንዴት እንደዚህ አይነት ከፍተኛ ወንጀል ይፈጸማል ተብሎ ጉዳዩ ተቀጣጥሎ በክልሉም በፌዴራልም ደረጃ እነዚህ ሰዎች ቅጣት የሚያገኙበት ሁኔታ ነበረ። ሁኔታው ግን የሚያሳይ የሚያስተምረን እና የሚነግረን ነገር ግን ምን መሰለ፣ ቀደም ሲል የነበረ አሰራር ሁኔታ መሆኑን መኖሩን ያሳያል።
በሀገሪቱ ከጊዜ ወደ ጊዜ የተንሰራፋ ያለውን የሙስና ወንጀል ለመግታት መንግስት በትኩረት መስራት እንዳለበትም የህግ ባለሙያዎቹ አሳስበዋል።
በሩሲያና ዩክሬን ጦርነት ምክንያት የዓለም ሀገራትን በመደገፍ፣ በመቃወምና በዝምታ በሶስት ተከፍለዋል። ኢትዮጵያ እስካሁን ልዩነታችሁን በድርድር ፍቱት ከማለት ያለፈ ውግንናን አልያዘችም። የዛሬው አዋሽ ትኩረታችን የኢትዮጵያ አቋም ምን አይነት ጠቀሜታዎችን ይዞ የሚመጣ ነው ሲል ምሁራን አነጋግሯል። ያለው አዛነው አዘጋጅቶታል።
የሩሲያና የዩክሬንን ጦርነት ተከትሎ የዓለማችን ሀገራት በሶስት ጎራ ቆመው ይታያሉ። ከዩክሬን ጎን የተሰለፉ አሉ፣ ከሩሲያም ጎን የቆሙ አልታጡም። በገለልተኛነት ተአቅቦ መሀል ላይ የሰፈሩ ሀገራትም ይገኛሉ። እንደነዚህ አይነት ውሳኔዎች ሲወሰኑ ደግሞ ዘላቂ የራስ ተጠቃሚነትን መሰረት አድርገው መሆናቸው ይታወቃል። በሁለቱ ሀገራት ጦርነት ሰፊ ድጋፍ ያገኘችው ተወራለች የተባለችው ዩክሬን ስትሆን ሩሲያም አንጻራዊ ድጋፍ ማግኘቷ አልቀረም። ከሁለተኛው የዓለም ጦርነት በኋላ የሀገራት የበዛ ጎራ መያዝ የታየበት ወቅት ስለመሆኑም ተንታኞች ሲያነሱ ታይቷል። የምስራቁና የምዕራቡ ዓለም የሶሻሊዝምና ካፒታሊዝም ወግም እዚህ ጋር መነሳቱ አልቀረም። ሀገራችን ኢትዮጵያ በበኩሏ ከወዲህም ከወዲያም ነኝ ሳትል መሀል ላይ በተአቅቦ ተቀምጣ ትገኛለች። ከዚህ በፊት በተደረጉ አስቸኳይ የተባበሩት መንግስታት ድርጅት ስብሰባዎች ላይ ሳትወከል መቅረቷ ደግሞ እዚህ ላይ በዋቢነት የሚጠቀስ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድም ሁለቱ ሀገራት ችግራቸውን በንግግር እንዲፈቱ ከመጥቀስ ያለፈ ነገር ያሉት የለም። ሁለቱንም ወገን ላለማስቀየም ብሎም ከዚህም ከዛም የሚገኝን ዘላቂ የኢኮኖሚና የፖለቲካ ተጠቃሚነት ለማስጠበቅ ደግሞ መሀል ላይ መቆሙና ውግንናን አለመያዙ አሸማጋይነትን መከተሉ የሚመረጥ ነው የሚሉ ምሁራን በርካቶች ናቸው። ይህ አካሄድ መልካም መሆኑን የሚያነሱ ምሁራን ደግሞ እንደ አስረጅ የሚያቀርቡት ወቅታዊውን የኢትዮጵያ የውስጥ ሁኔታ ነው። የዛሬው የአዋሽ ትኩረት መሰናዷችን በዚህ ዓለም አቀፋዊ መልክና ቅርጽን በያዘው የሩሲያና ዩክሬን ጦርነት የኢትዮጵያ መሀል ላይ መቆም ምን አይነት ኢኮኖሚያዊ ትርፍ ያስገኛል ብሎም ምክንያታዊነቱስ እንዴት የሚታይ ነው ሲል የዘርፉን ባለሙያዎች አናግሯል። በዲላ ዩኒቨርሲቲ የዓለም አቀፍ ፖለቲካና የታሪክ ጥናት መምህርና ተንታኙ ዶክተር አብዱ መሐመድ ኢትዮጵያ አሁን ካለባት የውስጥ ችግርና ከዓለም አቀፉ ወቅታዊ የፖለቲካ አሰላለፍ አንጻር ለሁለቱም ሀገራት ይፋዊ ድጋፍ አለመስጠቷ ተገቢ መሆኑን አንስተዋል።
Global politics ውስጥ morality እና ጽድቅ የሚባል ነገር የለም። ሁሉም ከጥቅም አንጻር ነው የሚታየው። ስለዚህ ሁሉም የአፍሪካ ሀገራት ኢትዮጵያን ጨምሮ ያዋጣናል የሚሉትን መስመር ነው የሚከተሉት ብዬ አምናለሁ። በዚህ ረገድ ያዋጣናል የሚሉትን ሶስት መስመሮች ተከትለዋል። ሁሉም ሀገራት የደገፉ አሉ፣ ተቃወሙ አሉ፣ abstain ያደረጉ አሉ። ኢትዮጵያ ደግሞ ወደ ቦታው ባለመገኘት እጅግ በጣም safest የሆነ ስትራቴጂ የተጠቀመች ብዬ ነው የማምነው። ሁለቱንም ወዳጅ ሀገራት ዩክሬንም ሆነ ሩሲያን በማያስከፋ መልኩ የተወሰደ እርምጃ ቢሆንም በእርግጥ አሁን ምዕራቡን ዓለም አያስከፋም ማለት ግን አንችልም። በፖለቲካው መስመር ውስጥ በዚህ በ international political football ውስጥ ሁሉንም ማስደሰት አትችልም። ሁሉንም ማስደሰት ባትችልም ደግሞ ሁሉንም ማስከፋት አለመቻልም ራሱ አንድ ስትራቴጂ ነው እና አሁን ባለው ይሄ በጣም ትልቅ global warfare ነው። ለኔ regional ነው ብለን የምንወስደው ወይም ደግሞ local ነው ብለን የምንወስደው የምንችለው አይደለም። ዓለም ላይ ትልቅ ተጽዕኖ ሊያመጣ የሚችል እያመጣም ያለ ትልቅ እንትን ነው፣ ትልቅ ጦርነት ነው። So በዚህ ወቅት አንድ ጎራ ውስጥ ሄዶ መሸጎጡ ከጊዜ በኋላ የራሱ የሆነ implication ስለሚኖረው የዚህ አይነቱ safest የሆነ አካሄድ በእኔ በኩል ይመረጣል ብዬ ነው የማስበው።
ኢትዮጵያ ከሩሲያም ጋር ሆነ ከዩክሬን ጋር የታሪክም የኢኮኖሚም የፖለቲካ ትስስርም ያላት መሆኑን የሚያነሱት ሌላኛው የዓለም አቀፍ ፖለቲካ ተንታኝና መምህሩ ዶክተር ደጉ አስረስ ሀገራችን ውግንና ማሳየት የለባትም የሚለውን ይደግፋሉ። በተጨማሪም በዚህ ጊዜ የውስጥ ችግራችንን ለመፍታት የምንጥርበት ወቅት እንጂ ወደ ሌሎች ሀገራት የውስጥ ጉዳይ የምናተኩርበት ወቅት እንዳልሆነም ነው የሚያስቀምጡት።
ኢትዮጵያ ከእነዚህ ሀገሮች ጋር ባህልም በሃይማኖትም ረገድ በብዙ ተመሳሳይነት ያላት ስለሆነች በተለይም ሶቪየት ህብረት እያለች የኢትዮጵያ ወታደራዊ መንግስት የአብዮትን ተከትሎ የኮሚኒስት አስተዳደር ይዞ ስለቆየ በዚያ ልክ የተሻለ ግንኙነት ነበር። ሶቪየት ህብረት ከተፈራረሰች በኋላም እንደዚሁ ዩክሬን፣ የሶቪየት አካል ሀገሮች እና ራሻ ጥሩ ግንኙነት አላቸው። ነገር ግን የሀገሮች ግንኙነት ሊወሰን የሚችለው በነበራቸው ወዳጅነት ብቻ ሳይሆን የሀገራቸውን ብሔራዊ ጥቅም ከማስከበር አኳያ ስለሆነ እንደዚህ ባለ ወዳጆች በሚጣሉበት ጊዜ ቢቻል ማሸማገል ነው ወደ አንድ ከመወገን ይልቅ፣ ካልተቻለ ገለልተኛ መሆን የሚመረጥ ይመስለኛል። ስለዚህ አሁን ኢትዮጵያ የወሰደችው አቋም ተገቢ ነው። ከእንትኑ ከተባበሩት መንግስታት አጠቃላይ ስብሰባም ላይ አልተገኙም ይመስለኛል እና ይሄ ትክክል ነው በእኔ እይታ። ምክንያቱም አሁን ኢትዮጵያ የራሷ ችግር ያለባት ናት። ውስጥ ያሉ አማጺዎች የአስተዳደሩን ታማኝነት ወይም ደግሞ እውቅና ባለመስጠት ብጥብጥ እየተፈጠረ ነው ያለው። ይህንን ማርገብ የሚቻልበት ሁኔታ መቅደም አለበት ከአንዱ ከመወገን በፊት። ምክንያቱም ኢትዮጵያ ራሷን ችላ ስትቆም ነው ወዳጅም ጠላትም ሊኖር የሚችልና አለመወገኑ ተገቢነት አለው ብዬ አስባለሁ።
የዓለም አቀፍ ፖለቲካን በመተንተን የሚታወቁት ሌላኛው ምሁር ሀብታሙ ገብረ መድህን በሩሲያና ዩክሬን ጉዳይ ኢትዮጵያ ገለልተኝነትን ካልተከተለች ዩክሬንን ደግፈው የቆሙ ምዕራባውያን ኔቶን ተገን አድርገው በርካታ የሆነ ተጽዕኖና ማዕቀቦችን ሊያደርሱ ስለሚችሉ በተአቅቦ መቀመጡ አስፈላጊ ነው ይላሉ።
እንግዲህ እንደሚታወቀው ዩክሬንም ራሽያም ለኢትዮጵያ ግንኙነቱ ስንመለከት ታሪካዊ የሆነ ግንኙነት አለ። ከዘለቄታው ረዥም የሆነ ታሪካዊ የሆነ ግንኙነት ነው ያላት። በሌሎች ሀገሮችም proxy war፣ ይሄ በተለይ ምዕራባውያን በ Western አማካኝነት ኔቶን ተጠቅመው በከባድ የሆነ ማዕቀብ እየጣሉ ነው ያሉት። ስለዚህ እሱን ስንመለከት የኢትዮጵያ አቋም መሆን ያለበት በኃይለ ሥላሴ ጊዜ movement ነበረ፣ Non-Aligned Movement የሚባል፣ ማለት ያኔ ሁለት የዓለም ጎራ የሆነ economic ስርዓት ነበር፣ ሶሻሊስት እና ካፒታሊስት የተመሰረተበት ወቅት ነበር እና ኢትዮጵያ ሁለቱም ዩክሬንም ራሽያም በ economic ግንኙነታችን ከፍተኛ አስተዋጽኦ የሚያደርጉ ሀገሮች ስለሆኑ ለኢትዮጵያ አቋሟ ገለልተኛ የሆነ ቢሆን።
አቶ ሀብታሙ አያይዘውም የግድ ከሁለቱ ሀገራት መምረጥ ቢኖር ግን ሩሲያ ቅድሚያ የሚሰጣትና ከኢትዮጵያ ተጠቃሚነትና ታሪካዊ ትስስር አንጻር ቀድማ የምትመጣ ሀገር መሆኗን ያነሳሉ።
ኢኮኖሚ አጋዥ ጋር ስትመለከት ራሽያ ላይ ያለን ታሪካዊ አጋርነት አሁን በ3 አመታት እና 4 አመታት በቃ ለእኛ አጋራችን ነች። ይህን በጣም በፖለቲካም በለው በባህል ከደርግ ጀምሮ ማለት ማየት ትችላለህ። አሁንም በዚህ ስርዓት ትችላለህ። አሜሪካ ያን ያህል ማዕቀብ ስታስጨንቃት ራሽያ ከጎናችን ነበረ። ያዳላ ማለት አይደለም፣ ግን በጣም አስቸጋሪ ሆኖ መወሰን ካለበት የወቅቱን ፖለቲካ ባገናዘበ መልኩ ምዕራባውያንንም ሳያሸሽ ከትክክለኛ የሆነ ለራሽያ ድጋፍ የዲፕሎማሲያዊ ድጋፍ ማለት personal individual በ individual ማስቀጠል ይቻላል እና ከድሮ ወደኛ መቀልበስ የሌለበትም ማስቀጠል ይቻላል።
ዶክተር አብዱ በሌላ በኩል ኢትዮጵያ በምንም መልኩ ወደ ሩሲያም ሆነ ወደ ዩክሬን መወገን እንደማይገባት ነው የሚያነሱት።
ከስሜት አንጻር ነው። አሁን አይ መሰለህ፣ አሁን ከስሜትና በስሌት መመራት አለብን። ከስሜት አንጻር ከወሰድክ ሩሲያ ቀደምት ወዳጃችን ነች። እንግዲህ ከቅድመ አድዋ፣ በአድዋ ዘመን፣ ድህረ አድዋ ብዙ ነገር አድርገውና በየትኛውም ዘመን ከኛ ጎን በመቆም ይታወቃሉ። So የዛን ውለታ አሁን እንክፈል ስንል ደግሞ ሌላውን ወገን በማስከፋት የሚመጣብንን ነባራዊ ሁኔታዎችን ማየት አለብን። አሁን directly ከሩሲያ ጎን መቆም ማለት ከምዕራቡ አንጻር መቆም ማለት፣ አሁን ኢትዮጵያ ያለችበትን ደግሞ situation ማየት መቻል አለብን። ዛሬ ናይጄሪያ ወይ ቱኒዚያ ወይ ሌሎች አፍሪካ ሀገራት ይህን ሲወስዱ እንዴት እንትና ከዚህ አንጻር አልሆነችም የሚል ነገር ሊመጣ ይችላል። ኢትዮጵያ አሁን ያለችበት ነባራዊ ሁኔታ፣ ውስጣዊ ችግራችን ከግምት ስናስገባ፣ አሁን በእንደዚህ አይነት critical situation ውስጥ እያለን ሌላ ተጨማሪ ጫና በራሳችን ላይ ጥሪ ማድረግ መጋበዝ ማለት ነው። አሁን በዚህ ሰዓት ከሩሲያ ጎን ነን ብለን ነገሮችን በዓለም አደባባይ መግለጽ ማለት። ሁለተኛ፣ ምንም ይሁን ምን ሩሲያ በአሁኑ ሰዓት ዩክሬንን ለራሷ ደህንነት የምትበለው ለማንኛውም የምትበለው ዩክሬን ወራ ነው ያለችው። ይሄ ደግሞ ዓለም አቀፍ ህብረተሰብ የሚያውቀው ግልጽ ሀቅ ነው። So ኢትዮጵያ ደግሞ በታሪኳ በወራሪነት አትታወቅም። በወራሪነት ማታወቅ ብቻ ሳይሆን ከወራሪዎችም ጎን ተሰልፋ አታውቅም።
የእናት ፓርቲ የህዝብ ግንኙነት ዳይሬክተሩ ያየህ አስማረ ኢትዮጵያ ከዚህ በፊት በነበሩ የዓለም ግጭቶች ውስጥ ውግንናን ይዛ ቆማ እንደማታውቅ ጠቅሰው በሁለቱ ሀገራት ጦርነት የምናጣውን ኢኮኖሚያዊ ተጠቃሚነት ለማካካስ ወደ ሌሎች የበለጸጉ ሀገራት ማተኮር ላይ ነው መስራት የሚገባን እንጂ ጦርነቶችን መደገፍ ለኢትዮጵያ ቅድሚያ የሚሆን አይደለም ይላሉ።
የእኛ ከዚህ በፊት ዓለም ጦርነቶች ውስጥ ቀጥተኛ ተሳትፎ አለማድረጋችን ለሀገራችን የተሻለ ነገር ነበረ ብለን የምናስበው እና አሁንም ቢሆን ፈጥኖ አንዱ ጎራ ለመሰለፍ መፍጠን መቻል የለብንም። ያለውን ነባራዊ ሁኔታ ከግምት ውስጥ አስገብቶ አይሆን መሆን ያለበት ምንድን ነው? የዚህ ከነሱ የምናመጣቸው product ኦች በሌላ ሀገር በፍጥነት በመተካት ሀገራችን ላይ crisis እንዳያመጡ እሱ ላይ ነው አትኩረን መስራት ያለብን እንጂ የዩክሬን የስንዴ ምርት ከዘይትም ጋር ተያይዞ ብዙ ነገሮች አሉ። እሱን በተመለከተ የእኛ ብቻ ሳይሆን ብዙ ሀገሮችንም ነው የሚጎዳው። እኛም ቢሆን ፈጥነን የኢኮኖሚውን stable ለማድረግና አማራጭ የገበያ ሁኔታዎችን ለመፈለግ ከአሁኑ ጀምሮ መሰራት ያለበት ነገር ፈጥኖ መሰራት መቻል አለበት። እስከ ምን ያክል ጊዜ ሊቀጥል ይችላል ጦርነቱ የሚለውም ራሱ እርግጠኛ ሆኖ መናገር ስለማይቻል በዲፕሎማሲው ረገድ ያለውን ግን በደንብ አድርጎ ማጤን ግን ይፈልጋል። ፈጥኖ ውሳኔ ላይ መድረስ ዋጋ ያስከፍላል በኋላ ማለት።
ዶክተር አብዱ መሐመድም ከሩሲያና ከዩክሬን ጦርነት ጋር በተያያዘ ኢትዮጵያ ብቻም ሳትሆን የአፍሪካ ሀገራትም ግጭቱ የሚያደርስባቸውን የኢኮኖሚ ጉዳት ትንተና መስጠት እንጂ የጦርነት ጉዳዮችን ማንሳትና መደገፍ ቅድሚያ የሚሰጡት ጉዳይ ሊሆን አይገባም ብለዋል።
ለእኔ በቃ አሁን ያለው ጦርነቱ ለአፍሪካ ያው በደንባሪ በቅሎ ቃጭል ተጨምሮ እንደሚባለው ነው። ምክንያቱም ያው ላለፉት 2 ዓመታት መላው ዓለምን ያመሰ ኮሮና ቫይረስ አለ እና ኮሮና ቫይረስ is not only about the virus, it's also about politics and economics። ስለዚህ የዓለምን ኢኮኖሚ ያዳሸቀ ነው። ይባስ ብሎ ደግሞ ኢትዮጵያ ላይ ስትመጣ ደግሞ ጦርነቱ ባለፉት 500 ቀናት ውስጥ ጦርነት ውስጥ ነው ያለ ነው። እሱ ያላሸቀው ኢኮኖሚ ነው ያለው። So አሁን ይሄ global የሆነ ጦርነት ሲመጣ ደግሞ የራሱ የሆነ በዓለም አቀፍ ደረጃ የሚያሳየው ተጽዕኖ አለ። ያ ተጽዕኖ ደግሞ በኢትዮጵያ ማህበራዊና ኢኮኖሚ ላይ የሚያሳድረው ተጽዕኖ ከፍ ያለ ሊሆን ይችላል ብዬ ገምታለሁ። ምክንያቱም አሁን ካለንበት ነባራዊ ሁኔታ አንጻር ስናየው፣ ስለዚህ ለሩሲያና ለዩክሬን ፍዳ ቢሆንም ለእኛም ዕዳ ነው ብዬ ነው የማምነው economically።
እንደ ምሁራኑ ሀሳብ ከሆነ ኢትዮጵያ ከዚህ ቀደም የተከተለችውን ፖለቲካዊ አካሄድ በመያዝ በጦርነቱ የሚደርስን የኢኮኖሚ ጫና ለማካካስ ግን ወደ ሌሎች ሀገር ማማተር የሚጠበቅባት ጊዜ ነው።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804 ላይ ደግሞ አጭር የጽሁፍና የድምጽ መልእክቶችን መላክ ትችላላችሁ። ሀሳብ አስተያየቶቻችሁን ብትልኩልን ቴክኒሻናችን ስንታየሁ ለማ የእናንተን ሀሳብ አስተያየቶች ያስተናግዳል። እኔም ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ ነው። መረጃዎቻችን አሁንም ቀጥለዋል። የኢትዮጵያ አየር መንገድ ከጅቡቲ ተቋማት ጋር በትብብር ለመስራት የሚያስችለውን ስምምነት ተፈራረመ። የኢትዮጵያ አየር መንገድ የባህርና አየር የተቀናጀ ትራንስፖርት አገልግሎት Sea Air Multimodal Transportation ለመስጠት የሚያስችለውን የጋራ ስምምነት ከጅቡቲ ዓለም አቀፍ የኢንዱስትሪ ፓርኮች አገልግሎት IDIPO እና ከጅቡቲ ኤር ጋር ተፈራርሟል። ስምምነቱ ከቻይና በባህር ወደ ጅቡቲ የሚመጡ ጭነቶችን የአየር መንገዱን ሰፊና ዘመናዊ ካርጎ ጭነት አገልግሎት አቅም በመጠቀም ከጅቡቲ ዓለም አቀፍ አየር ማረፊያ ወደ ተለያዩ የአፍሪካ ሀገራት በአየር ለማጓጓዝ የሚያስችል መሆኑን ከኢትዮጵያ አየር መንገድ ያገኘነው መረጃ ያመለክታል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ሊባኖስ የእንግሊዝ ዜግነት ያላቸው ዜጎች የባንክ ሂሳብን አገደች። ባንኩ የሊባኖስና እንግሊዝ ጥምር ዜግነት ያላቸው ግለሰቦች ሂሳብ ያገደው በአሰራር ላይ ችግር ፈጥሮብኛል በሚል ነው። እነዚህ ዜጎች በርከት ያለ ዶላር ያስቀመጡበት ኦዲ ባንክ አስቀማጮቹ ከዜጋ አጠቃቀም ጋር ያላቸው አግባብ ያልሆነ አጠቃቀም እርምጃውን እንዲወስድ እንዳስገድደው ገልጿል። መሊሃ በድር የተባለች የባንኩ ደንበኛ እንዳለችው ባለፈው ሳምንት ያልተጠበቀ የስልክ ጥሪ ከባንኩ ስራ አፈጻጸም ደረሰኝ በተገቢው ባልተብራራ ምክንያት የባንክ ሂሳብ መዘጋቱን ነግረውኛል ስትል ግራ መጋባቷን ገልጻለች። በሌላ በኩል የተቀመጠው ገንዘብ በፈንድ ስም የተሰበሰበ በመሆኑ በቼክ የሚደረጉ ዝውውሮችን እንዳስቆመ ባንኩ ተናግሯል። የሊባኖስ ብሔራዊ ባንክ ከኦዲ ባንክ ውጭ ያሉ ሌሎች ባንኮች በጣምራ ዜግነት ያላቸው የባንክ ሂሳቦች የሚደረጉ የባንክ ልውውጦች ላይ ጠበቅ ያለ ቁጥጥር እንዲያደርግም አዟል። ዘገባው የአልጀዚራ ነው። ሆንግ ኮንግ የኮቪድ ወረርሽኝ ጥቃትና ሞት መቀነስ ላይ አተኩራ እንድትሰራ ቻይና አሳሰበች። የሆንግ ኮንግ ግዛት የቫይረሱ መስፋፋትን ዜሮ ለማድረግ የዘመቻ ስራ መጀመሩን አስታውቀዋል። በዘመቻ ስራው ስፋት ያለው የምርምርና የማጥራት ስራ እንደሚሰራም ተጠቁሟል። የቻይና ብሔራዊ የጤና ኮሚሽን ሊያንግ ዋሊያን እንዳሉት ሆንግ ኮንግ ያለባትን መጠነ ሰፊ የቫይረስ ስርጭት ለመግታት በትብብር መስራት አለባት። የግዛቱ የቫይረስ መጠን ዜሮ እንዲሆን የታሰበው ከ500 ሺህ በላይ ተጠቂና 2200 በላይ ሟቾችን በማንሳት መሆኑ ተገልጿል። በዚህ ግዛት ላይ ትኩረት ተደርጎ ለመስራት የታሰበው ሆንግ ኮንግ የቻይና ብቻ ሳትሆን የመላው እስያ የምጣኔ ሀብት ማዕከል በመሆኗ ነው። መንግስት ለዘመቻ ስራው ይረዳ ዘንድ ዜጎች ራሳቸውን መርምረው ሪፖርት እንዲያደርጉም ዘዴ አመቻችቷል። በዚህም ማክሰኞ ብቻ በ10 ሺዎች የሚቆጠሩ ዜጎች ሪፖርት አድርገዋል። በሪፖርቱ መሰረት ቤታቸው ምቹ የሆኑ ታማሚዎችን እየለየ መሆኑ የንጉሱ ባለስልጣናት አስታውቀዋል። ሮይተርስ እንደዘገበው። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የሩሲያ በዩክሬን ለቀረበባት ክስ መልስ አልሰጥም ስትል ይፋ አድርጋለች። የዓለም አቀፉ ፍርድ ቤት ሩሲያ ወደ ችሎት እንድትመለስ ደጋግሞ እየጠየቀ ቢሆንም ሩሲያ ግን በአቋሟ ጸንታለች። የአዋዜ ዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተል ያቀርበዋል።
የዓለም አቀፉ የጦር ወንጀለኞች ፍርድ ቤት በ60 ሀገራት ይሁንታ እንደ አውሮፓውያን አቆጣጠር በ1998 ኔዘርላንድ ዘሄግ ውስጥ ተመሰረተ። በዚህ ጊዜ ውስጥ ከ100 ሚሊዮን በላይ የፌዴራል መንግስታት የግዛት ጉዳዮችን፣ የግለሰቦችንና የተቋማትን ጉዳዮች መዝገብ ከፍቶ መርምሯል። የፍርድ ቤቱ ሰሞነኛ ርዕስ ደግሞ ሩሲያ ሆናለች። በሩሲያ ሰፋ ያለ የምርመራ መዝገብ የከፈተው አይሲሲ የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል በሚሉ ሁለት ታላላቅ ርዕሶች ከፍሎታል። ሩሲያ የተከፈተባትን መዝገብ ስትቃወም ቆይታለች። የሩሲያን ተቃውሞ አልቀበልም ያለው ዓለም አቀፉ ፍርድ ቤት መዝገቡን በመሪነት እንዲመለከቱ አሜሪካዊውን ዳኛ ጆአን ዶናጎን ሰይሟል። ቀድሞውኑ የመዝገቡን መከፈት ስትቃወም የነበረችው ሩሲያ አሜሪካዊው ዳኛ መሰየሙ ደግሞ ፈጽሞ አልተዋጠላትም። በዚህም በዓለም አቀፉ ፍርድ ቤት በመገኘት ክርክር ማድረግ እንደማትፈልግ ሩሲያ በግልጽ ተናግራለች። የሩሲያ በፍርድ ቤቱ ያለመገኘት ቁርጥ መሆኑን የተረዳው የተባበሩት መንግስታት ድርጅት ከፍተኛው ፍርድ ቤት የሩሲያን ጉዳይ ለጊዜው ክርክር አይደረግበትም ሲል መዝገቡን ዘግቷል። እንደ ዶቼ ቬሌ ዘገባ ከሆነ ቀድማ ሀሳቧን አታቀርብ እንጂ የክርክር ሂደቱ መቋረጥን ዩክሬንም ትፈልገው ነበር። ኋላ ላይ ግን የተባበሩት መንግስታት ድርጅት ውሳኔን ተከትሎ በድርጅቱ የዩክሬን ተወካይ የሆኑት አንቶን ክሬኔቪች ሀሳባቸውን ሰጥተዋል። ሩሲያ በሌለችበት ለብቻችን መጮኻችን ለኪየቭ የሚያስገኘው ነገር የለም ብለዋል። ከኛ ክስ ይልቅ ሩሲያ የተወከለችበት ባዶ ወንበር የሚለው ብዙ ነገር ነበረውም ሲሉ ክሱ አያዋጣም አይነት መልስ ሰጥተዋል። ኮሪኔቪች ሩሲያ እዚህ ፍርድ ቤት ለመገኘት ጊዜ የላትም፣ እርሷ ጦር ሜዳ ላይ ነች፣ የሀገሬን ሰዎች በመግደል ላይ ነች በማለት ምሬት አዘል ንግግርን አስከትለዋል። አሜሪካዊው ዳኛ ጆአን ዶናጎ በኔዘርላንድ የሩሲያ አምባሳደር የሆኑትን አሌክሳንደር ሹልጊንን አነጋግረዋል። በዚህም ወቅት መንግስታችሁ በሄግ የሚደረገውን የቃል ክርክር ንቆ አለመሳተፍ ቀጣይ የሚከፍለው ከባድ ዋጋ ይኖራል ሲሉ ማስፈራሪያ መሰል ሀሳባቸውን ገልጸዋል። ይሁንና ሞስኮ በቀጣይ ወደ ፍርድ ቤቱ ማስረዳት የምትመለስ ከሆነ ረጅም ጊዜ ሳትወስድ ወደ እርምጃ እንድትገባ እንፈልጋለን ሲሉ ዳኛ ጆአን ተናግረዋል። ፍርድ ቤቱ የኔን የመጨረሻ ትዕዛዝ ብቻ ነው የሚጠብቀው ያሉት ዳኛው የሩሲያ ውሳኔ በዚሁ የሚቀጥል ከሆነ በተሰጠኝ መብት በመጠቀም ሩሲያን እቀጣታለሁ በማለት የተመደቡት በእርግጥ ሩሲያ ላይ ጫና ለመፍጠር መሆኑን አሳብቀዋል። የአሜሪካ ባለስልጣናት ደግሞ ፍርድ ቤቱ በቀጣይ ስራውን የሚያከናውን ከሆነ ፍርድ ሊያዛባ የሚችል ንግግራቸውን እያደረጉ ይገኛሉ። ውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከን እንዳሉት ሩሲያ ሆን ብላ ንጹሐንን ለመጉዳት እርምጃ ወስዳለች ያሉ ሲሆን ይህም ግልጽ የወጣ የጦር ወንጀል ነው በማለት ከፍርድ ቤቱ በፊት ፍርድ ሰጥተዋል። ብሊንከን በአሜሪካ የዩክሬን አምባሳደር የሆኑትን ወይዘሮ ኦክሳና ማርካሮቫን አግኝተው ባነጋገሩበት ወቅት እንዳሉት አሜሪካ ሩሲያ የጦር ወንጀል ስለመፈጸሟ በቂ ማስረጃዎችን አግኝታለች ብለዋል። በሩሲያ ላይ የሚደረገውን ጫና ከፍ ለማድረግ ላይ ታች እያሉ ያሉት ውጭ ጉዳይ ሚኒስቴር ብሊንከን እንደ አውሮፓውያን አቆጣጠር በ2018 የተለያዩትን የዩክሬን ኦርቶዶክስና ካቶሊክ አብያተ ክርስቲያናት ህብረት እንዲፈጥሩ ለማግባባት የእምነት ቤታቸውን ጎብኝተዋል። አምባሳደር ኦክሳና በበኩላቸው ዩክሬን አስከፊውን ጊዜ እያሳለፈች ነው ብለዋል። ሆኖም አሜሪካንን በመሰለ ወዳጅ ሀገር በሚደረግ ድጋፍ ችግሩን እንወጣዋለን ሲሉ ዋሽንግተንን አጥብቀው እንደሚፈልጉ ተናግረዋል። በተባበሩት መንግስታት ድርጅት የዩክሬን ተወካይ አንቶን ኮሮኖቪች የፍርድ ሂደቱ መቋረጡን የደገፉ ሲሆን አምባሳደር ኦክሳና ግን ሩሲያ ወደ ዓለም አቀፉ ፍርድ ቤት ተመልሳ ጉዳዩን እንደምታስቀጥል ተስፋ አለኝ ሲሉ የክርክሩን አስፈላጊነት አሳይተዋል። ሩሲያ በተባበሩት መንግስታት ድርጅት የጦር ወንጀል ድንጋጌ በአንቀጽ 15 ንዑስ አንቀጽ 3 ስር የተደነገገውን ተላልፋ ተገኝታለች በሚል እንደ አውሮፓውያን አቆጣጠር በ2013 ክስ ቀርቦባት ነበር። ይህ ስለ ጦር ወንጀልና ስለ ሰብአዊ መብቶች መጣስ የሚደነግገው አንቀጽ አሁንም በተመሳሳይ ተፈጽሟል በሚል የቀደመው ክስ ከአሁኑ ጋር በአንድነት እንዲታይ የአይሲሲ ዋና ጠበቃ ካሪም ካህን መጠየቃቸውን ዘ ኢንዲፔንደንት አስነብበዋል። ሩሲያ በፍርድ ቤቱ አልገኝም ማለቷን ጀርመን በግልጽ ተቃውማለች። የጀርመኑ የፍትህ ሚኒስቴር ማርኮን ቡስሃን እንዳሉት እኛ በዩክሬን የጦር ወንጀል ስለመፈጸሙ የሚያረጋግጥ የተሟላ ማስረጃዎችን ሰብስበን ጨርሰናል ብለዋል። የሩሲያ ወታደሮች የዩክሬንን ምድር ከረገጡበት ጊዜ ጀምሮ የጦር ወንጀል ፈጽመዋል፣ ይህም በዓለም አቀፍ ደረጃ የተቀመጡ ሕግጋትን የሚጥሱ ናቸው ብለዋል የፍትህ ሚኒስተሩ። ሩሲያ በፍርድ ቤቱ መገኘት ያልፈለገችው ማስረዳት ወይም ማሳመን የምትችለው ሀሳብ ስለሌላት መሆኑን ሚኒስትሩ አስረድተዋል። ለዚህም ሩሲያ ወደ ፍርድ ቤቱ ተመልሳ መልስ ትሰጥ ዘንድ ግፊት እንደሚያደርጉ ጀርመናውያን እየገለጹ ነው። ጀርመን በሶሪያው ጦርነትም የጦር ወንጀል ተፈጽሟል በማለት ከአሜሪካ ጋር ግጭት ውስጥ ገብታ ነበር። ታዲያ ያንን ግጭት ለማስረሳት ወይም ለመካስ ነው ሩሲያን ተቃርና የቆመችው ሲሉ አስተያየት ሰጪዎች ተናግረዋል። በዓለም አቀፍ ደረጃ የዘር ጭፍጨፋ መፈጸሙን የሚያረጋግጡ የዘርፉ ምሁራን ማህበር ፈጥረዋል። ይህንን የምሁራን ማህበር በፕሬዝዳንትነት የሚመሩት ሜላኒ ኦብሬን የሚባሉ ሰው ናቸው። እኚህ ሰው ማህበራቸውን ወክለው ለኤቢሲ ኒውስ እንዳሉት ዩክሬን ውስጥ በትክክል የዘር ማጥፋት ወንጀል መፈጸሙን የሚናገር ተጨባጭ ማስረጃ አልተገኘም ብለዋል። ከተለያዩ ሀገራት ማስረጃ ተብሎ የሚቀርበው ሩሲያ ላይ ተጽዕኖ ለመፍጠር እንጂ በትክክልም በተቀመጠው መስፈርት መሰረት ሊተነተን የሚችል ማስረጃ ማቅረብ አይቻልም ብለዋል። በመሆኑም ሩሲያ ወደ ዓለም አቀፉ የጦር ወንጀለኞች ፍርድ ቤት ሊያስቀርባት የሚችል ነገር የለም በማለት የሩሲያን ሀሳብ አጠናክረዋል። የእነ አሜሪካንን አንጀት ደግሞ አሳርረዋል። ሩሲያ ወደዚህ ፍርድ ቤት አለመቅረቧ ለተቋሙ የሰጠችው እውቅና አናሳ በመሆኑ ነው ይላሉ አስተያየት ሰጪዎች። በዚህ ረገድ አሜሪካን ብትሆን እንደሚታየው ጉዳይ ቢለያይ እንጂ ለፍርድ ቤቱ የምትሰጠው እውቅና ከሩሲያ ቢያንስ እንጂ የሚስተካከል ወይም የሚበልጥ አይደለም ይላሉ። በአምስተርዳም ዩኒቨርሲቲ የጦር ወንጀሎች ፕሮፌሰር የሆኑት ፔሪ ጊል እንደሚሉት ሩሲያ ላይ ሊጫን የታሰበው የዲፕሎማሲ ጫና ሁሉ ተሟጦ አልቋል። ከእንግዲህ ሩሲያ በፍርድ ቤቱ ቀርባ በዩክሬን ጉዳይ ትከራከራለች የሚለውን ነገር ያበቃለት ይመስላል ሲሉ ለአሶሺየትድ ፕሬስ ተናግረዋል። ሩሲያ በፍርድ ቤቱ አልቀርብም ብላ ይፋ ካደረገች በኋላ የሕግ ባለሙያዎች አስተያየታቸውን ሰጥተው ነበር። ጆናታን ጊምብሌት የተባሉ የሕግ ባለሙያ ለአልጄዚራ እንዳሉት ሩሲያ ከእንግዲህ በአሜሪካና በዩክሬን ተከሳ ፍርድ ቤት አትቀርብም። ትልቁ ዕድል አሁን ነበረ፣ እርሱም ከሽፏል ብለዋል። ሞስኮ ከእንግዲህ ፍርድ ቤት ልትቀርብ የምትችለው በተቆጣጠረችው የዩክሬን ኒውክለር ጉዳይ በዓለም አቀፍ ደረጃ በሚደረግባት ጫና ሊሆን ነው የሚችለው በማለት ከነ አሜሪካ ወጥመድ ማምለጧን ግልጽ አድርገዋል። በሞስኮ ውሳኔ ግራ የተጋቡት ICJ እና ICC አይናቸውን አሁንም ከሩሲያ ላይ ማንሳት አልቻሉም። ሁለቱ ተቋማት በሩሲያ ጠቅላላ ጦርና በሩሲያ መንግስት ላይ አተኩሮ የነበረው የምርመራ መዝገባቸውን አቅጣጫ ለማስቀየር ተመካክረዋል። የምርመራ አካሄዳቸውን በቭላዲሚር ፑቲንና በተወሰኑ የሞስኮ ባለስልጣናት ላይ ለማድረግ ወስነዋል። የጦር ወንጀሎችም ሆነ የዘር ጭፍጨፋው ከነዚህ የክሬምሊን ቁንጮ አመራሮች ጋር እንዲያያዝ ፈልገዋል። ይሁንና ICJ ከባለስልጣናቱ ተነስተን ሀገሪቱን ለፍርድ ማቅረብ እንችላለን ሲል፣ ICC ግን ተፈጸመ የተባለው እያንዳንዱ የጦር ወንጀል ከግለሰቦች ጋር ብቻ እንዲያያዝ ይፈልጋል። ይሁንና ሁለቱም ችግሩ ከሞስኮ እንዳይወጣ ተስማምተዋል። በዓለም አቀፉ የፍትህ ችሎት ICJ ውስጥ የዩክሬን ተወካይ የሆኑት ኦክሳና ዞሎታሮቫ እንደሚሉት የዳኞች በዩክሬን ጉዳይ ላይ አለመስማማት ሩሲያ ችሎቱን ንቃ እንድትቀር አድርጓል ብለዋል። የእነሱ ችላ ማለት ከተሞቻችን እንዲወድሙ ሆኗልም ሲሉ ሀሳባቸውን ተናግረዋል። በእኛ እምነት ሩሲያ ባለፉት 12 ቀናት ብቻ በፈጸመችው ከባድ ወንጀል ፍርድ ቤት ለመቅረብ በቂ ነው ሲሉ ዳኞችና ሩሲያ ወደ ችሎቱ እንዲመለሱ ሞግተዋል። እንደ አውሮፓውያን አቆጣጠር በ2013 እና በ2014 የተጠየቀው ጥያቄ ችላ ቢባልም ሩሲያ ተመሳሳይ ድርጊቶችን በአሁኑ ጦርነት በመፈጸሟ ዓለም ዝምታውን ሰብሮ ሊደግፈን ይገባል ሲሉ ጥሪ ማቅረባቸውን ቢቢሲ ለዓለም አስተጋብቷል። ይሁንና ከእርሳቸው ጥሪ ቀድሞ የደግፉን ጥያቄ የቀረበላቸው የፓኪስታኑ ኢምራን ካህን በእናንተ አንመራም ሲሉ ጥሪውን ለመግፋት ድፍረት ላጡ መሪዎች ፈርቀዳጅ ሆነዋል። ሩሲያ ግን ዘሄግ ፍርድ ቤት የሚያደርሰኝ አንዳችም ነገር የለም በማለት በአቋሟ ጸንታለች። ቢቢሲ፣ አልጀዚራ፣ አሶሺየትድ ፕሬስ፣ ዘ ኢንዲፔንደንት፣ ኤቢሲ ኒውስ እና ዘ ዎል ስትሪት ጆርናል የዜናው ምንጭ ናቸው።
የስፖርታዊ መረጃዎችን ስንመለከት ደግሞ በአሰልጣኝ ዘማሪያምና በድሬዳዋ መካከል የተፈጠረውን ውዝግብ ሲከታተል የቆየው የዲስፕሊን ኮሚቴ ውሳኔን አሳልፏል። ድሬዳዋ ከተማ አሰልጣኝ ዘማሪያምን የሚፈልገውን ውጤት አላስገኙም በማለት በእግድ አቆይቷቸው እንደነበርና በኋላ ላይ ደግሞ ጥሪ በማስተላለፍ ከ20 ዓመት በታች ቡድኑን ዝቅ ብለው እንዲያሰለጥኑ ውሳኔ አሳልፎ ነበር። ይህን ውሳኔ በመቃወም አሰልጣኝ ዘማሪያም ለፌዴሬሽኑ ዲሲፕሊን ኮሚቴ ቅሬታቸውን አቅርበው እየተከታተሉ ባሉበት ወቅት ክለቡ በትናንትናው ዕለት አሰልጣኙን በማሰናበት አዲስ አሰልጣኝ መሾሙን ይፋ አድርጓል። በሌላ በኩል የፌዴሬሽኑ የዲሲፕሊን ኮሚቴ የሁለቱን ወገኖች አቤቱታ ከመረመረ በኋላ ውሳኔም ሰጥቷል። በውሳኔው መሰረት አሰልጣኝ ዘማሪያም ወደ ተቀጠሩበት ፕሪሚየር ሊግ ውድድር አሰልጣኝነት እንዲመለሱ፣ ክለቡ ይህን ካልፈለገ ግን በውላቸው መሰረት ተፈጻሚ እንዲያደርግና ያልተከፈለውን ደሞዝ ለአሰልጣኙ እንዲከፍልም ተወስኗል። ክለቡ ይህ ውሳኔ በደረሰው በሰባተኛው ቀን በ7 ቀናት ውስጥ ውሳኔውን ተፈጻሚ እንዲያደርግ ፌዴሬሽኑ ያዘዘ ሲሆን ውሳኔውን ተፈጻሚ የሚያደርግ ከሆነ ከፌዴሬሽኑ ምንም አይነት አገልግሎት እንዳያገኝና ከፕሪሚየር ሊግ ውድድር እንዲታገድም ተወስኗል። ድሬዳዋ ከተማ በውሳኔው ላይ ይግባኝ መጠየቅ መብት እንዳለውም ተጠቅሷል። የውጭ ስፖርታዊ መረጃዎችን ስንመለከት ደግሞ ሊቨርፑልና ባየር ሙኒክ ቀጣዩን ዙር ተቀላቅለዋል። የአውሮፓ ሻምፒዮንስ ሊግ የ16ቱ የጥሎ ማለፍ ዙር የመልስ ሁለት ጨዋታዎች ሲጠናቀቁ ሊቨርፑልና ባየር ሙኒክ ቀጣዩን ዙር መቀላቀላቸውን አረጋግጠዋል። ሊቨርፑልን የገጠመው ኢንተር ሚላን በላውታሮ ማርቲኔዝ ግብ ጨዋታውን 1-0 በሆነ ውጤት ቢያሸንፍም በድምር ውጤት ሊቨርፑል ወደ ቀጣዩ ዙር ማለፍ ችሏል። ሳልዝበርግን የገጠመው ባየር ሙኒክ በሮበርት ሊቫንዶቭስኪ 3 ጎሎች፣ በቶማስ ሙለር 2 ጎሎች፣ በሊሮይ ሳኔና ሰርጂ ናብሪ ቀሪ ጎሎችን ታግዞ ጨዋታውን 7-1 በሆነ ውጤት ማሸነፍ ችሏል። ሰርጂ ናብሪ 12ኛ የአውሮፓ ሻምፒዮንስ ሊግ ግቡን አስቆጥሯል። ማኑኤል ኑየር 104ኛ የአውሮፓ ሻምፒዮንስ ሊግ ጨዋታውን አከናውኗል። ባየር ሙኒክ አራተኛ ጊዜ በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ዙሮች ላይ በመጀመሪያው አጋማሽ አራትና ከዛ በላይ ግቦችንም አስቆጥሯል። ሮበርት ሌዋንዶውስኪ በአውሮፓ ሻምፒዮንስ ሊግ ላይ በትንሽ ጨዋታዎች 85 ግቦች ያስቆጠረ ቀዳሚው ተጫዋችም ሆኗል። ቶማስ ሙለር 52ኛ የአውሮፓ ሻምፒዮንስ ሊግ ግቡን አስቆጥሯል። ሮበርት ሌዋንዶውስኪ በአውሮፓ ሻምፒዮንስ ሊግ ላይ ለስድስተኛ ጊዜ ሃትሪክ ሰርቷል። ባየር ሙኒክ በተከታታይ 30 ጨዋታዎችን በአውሮፓ ሻምፒዮንስ ሊግ ላይ ግብ አስቆጥረዋል። ሮበርት ሌዋንዶውስኪ በ3 የውድድር ዓመቶች በአውሮፓ ሻምፒዮንስ ሊግ ላይ 10 እና ከዛ በላይ ግቦችንም አስቆጥረዋል። የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ የዕጣ ድልድል መጋቢት 9 ይፋ የሚደረግም ይሆናል። የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ የካቲት 30 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበረ። እኔ ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ ቴክኒኩን ስንታየሁ ለማ እየተቆጣጠረ አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804 ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትፈልጉን ደግሞ ከራዲዮ ስርጭታችን በተጨማሪ ልታደምጡንና ልትከታተሉን ትችላላችሁ። የተወደዳችሁ አድማጮቻችን።